ከተማው በሙሉ በረብሻ ተሞልቷል። ሁሉም ነገር ይጮሃል። ማረፊያ ቦታ ነው ያጣሁት ዶክተር አለች ሜሮን። በድብልቅልቅ ስሜቶች ተጠርቃለች። ማስታወሻ ደብተሯን ጭምቅ አድርጋ ይዛለች። የሆነ የሚወስድባት ሰው ያለ ይመስላል። ዶክተር ሶፎንያስ የሜሮን ፊት ላይ በኑሮ ተስፋ መቁረጥና ድካም ይታየዋል። ነፍስን አመንምኖ በሞት ጥላ የሚጋርድ አይነት ድባቴና ጭንቀት፣ ይልቁንም የማህበረሰቡ ሁኔታዎች የሜሮንን የአእምሮ ህመም እያባባሱት እንደሆነ ያውቃል። ህመሟ ከመሻሻል ይልቅ እያገረሸ ነው የመጣው። ይቺ ብዙ ጊዜ የተሰበረች ነፍስ ሰላምን ማግኘት አልቻለችም። እስኪ ምን ምን አይነት ነገር ነው የሚረብሽሽ ንገሪኝ አላት ዶክተር ሶፎንያስ። ዶክተር፣ ሁሉም ነገር እኮ ይጮሃል። መንገድ ስወጣ የመኪናው ጥሩምባ ይጮሃል፣ የትራፊኩ ፊሽካ ይጮሃል፣ መንገድ ዳር ሚዛኑ ይጮሃል፣ ታክሲ ውስጥ ሰው ይጮሃል፣ ሞባይሉ ይጮሃል፣ በየሙዚቃ ቤቱና ሆቴል ቤቱ ደጃፍ ላይ ያለው ሞንታርቦ ይጮሃል። ከዚህ ሁሉ ሸሽቼ ቤት ስገባ ራዲዮና ቲቪ ይጮሃል፣ ቪዲዮ መር ስፒከራችን ይጮሃል፣ ፍሪጁ ይጮሃል፣ ስልኬ ይጠራል። ማታ ላይ የመንደሩ ጭፈራ ቤቶች ካለቅጥ የሚከፍቱት ሙዚቃ ግድግዳ በስቶ ይጮሃል፣ እንቅልፍ ይነሳል። የእነሱስ የለየለት ነው። ግን ከምንም በላይ የሚገርመኝና የሚረብሸኝ ምን እንደሆነ ታውቃለህ? አንቺ ንገሪኝ እስኪ፣ አንቺ ንገሪኝ። ሌላ ጊዜ ጸጥታና ሰላም ፈልገንባት ለማግኘት የምንሄድባት ቤተ ክርስቲያን እንኳን፣ ያሳደገችን ቤተ ክርስቲያን እንኳን በድምጾቿ እየተሞላች ነው። በድምጾች እየተሞላች ነው። መስጊዱም ቸርቹም እንዲሁ በድምጽ ማጉያዎች ታጅለዋል። ከዓለማዊ ሁካታ መሸሻችን የነበሩት እነዚያ የሃይማኖት ግቢዎች እንኳን ጸጥታቸውን እያጡት ነው። ፈጣሪ በጣም የሚጮኸውን ድምጽ ማጉያ ልመና ይሰማል የተባለ ይመስል ሞንታርቦ ካለቅጥ ይለቀቃል። ቤተ እምነቶቻችን በ speaker ኃይል የኔ በልጥ እኔ በልጥ ፉክክር የያዙ ይመስላሉ። እኔ ደግሞ ይህን ሁሉ ሳስብ የበለጠ ጭንቅ ይለኛል። ሜሮን ፊቷን ቅጭም አደረገችው። ቆይ ግን ዶክተር፣ ድምፅ ማጉያ ሳይገኝ በፊት የነበረው ፈጣሪ አሁንም አለ አይደለ? ወትሮስ ጸሎት ባርምሞ አልነበረም ወይ ደንቡ? ያኔ የሰማነው አምላክ አሁን ሌላውን እስክንረብሽ ድረስ ካልጮህን አይሰማንም ወይ? እኮ የት ብንሄድ ነው እረፍት ማግኘት የምንችለው? የውስጥ ህመሜ የሆነውን እሱን መርሳት የሚቻለኝ? እንደነገርኩህ እንቅልፍ ለቀናት በአይኔ ዞሮ አያውቅም። ጭንቀቷ ነፍስ ዘርቶ ከዶክተር ሶፎንያስ ፊት ተገተረም። እርግጥ ነው ከባድ ሁኔታ ውስጥ እንዳለሽ ይገባኛል አላት መነጽሩን አስተካክሎ አፍንጫው ላይ እየሰካ። ጭንቀትሽን እረዳለሁ። ባይገርምሽ የድምፅ ብክለት ከአየርና ውሃ ብክለት ባልተናነሰ የዓለማችን ራስ ምታት ሆኗል። ጥናቶች እንዳረጋገጡት የድምፅ ብክለት ለደም ግፊት፣ ለደም መርጋት፣ ለኩላሊት ህመም፣ ለእንቅልፍ ማጣት በሽታ፣ ለጆሮ ህመም ብሎም መስማት እስከ መሳን ሊያደርስ ይችላል። ችግሮቹ በከፍተኛ ድምፅ ብቻ ሳይሆን በመካከለኛ ግን በጣም ተደጋጋሚ በሆኑ ድምጾች ሊከሰት የሚችል ነው በቅርቡ የወጡ ጥናቶች የሚያሳዩት። ከምንም በላይ ደግሞ ልክ እንዳልሽው የአእምሮ ሰላምን በብዙ መልክ ያውካሉ። ብዙዎቹን የአእምሮ ህመሞች የድምፅ መብዛት ያባብሳቸዋል። እናም የምትይኝን ነገር ረዳሻለሁ ለማለት ነው። ዶክተር፣ አንድ ነገር ግን አልተረዳኸኝም አለች ሜሮን እየተቁነጠነጠች። ምን አላት? የሚረብሸኝ እኮ የከተማው ድምፅ ብቻ አይደለም፣ በጆሮ የማይሰሙ ጩኸቶች ይረብሻሉ። ለምሳሌ የሚጮሁ ጽሁፎች አንብበህ ታውቃለህ ዶክተር? የሚጮሁ ትውስታዎች ሳስጨንቁ ያውቃሉ? እንደዛ እንኳን አላውቅም። በደንብ አብራሪልኝ እስኪ አለ ዶክተር ሶፎንያስ አዲስ መነቃቃት እየታየበት። ለምሳሌ ኢንተርኔት ስከፍት የሚጮሁ ድምጾችን፣ መልእክቶችን፣ የሚጮሁ ምስልና ቪዲዮዎችን አያለሁ። ከስራቸው የሚጮሁ comment ኦችና ስድቦችን አነባለሁ። በቃ ይረብሻሉ፣ ሀሳቤን ያጮሁብኛል። እና ደግሞ አለችና ሜሮን ለመናገር ቃተተች። እሱንና ልጄን ሳስባቸው ደግሞ ትዝታዎች እሪ እያሉ ይበጠብጡኛል። ውስጤ በናፍቆት በጦት ይደባያል። አሁን ደግሞ በይበልጥ የተረበሸች መሰለች። ዶክተር ሶፎንያስ ልብ ብሎ የማያውቀውን ነገር በጣም በለፋባት ታማሚ ላይ እያየው መሆኑ ገርሞታል። የሚጮሁ ጽሁፎችና ምስሎች አሉ ወይስ የታማሚው አእምሮ ያቀነባበረው የበሽታው ምልክት ነው? ሌሎች አዳዲስ ተጓዳኝ ህመሞች መጠርጠር ጀምሯል። በጥያቄ እያሰላሰለ ሳለ ሜሮን ድንገት ከሀሳቧ ነቃችው። አሁን ምን እንደምፈልግ ታውቃለህ ዶክተር? እሺ። ዝምታ ብቻ፣ የውስጥም የውጭም ዝምታ።
ዶክተር ሶፎንያስ ድንገት መብረቅ የመታው ያህል ተሰማው። ዛሬ ታማሚው መድኃኒትና ምክር ሳይሆን ዝምታን ነው የፈለገችው። የውስጥም የውጭም ዝምታ እነሆ ዝም ብሎ ቀረ። ለብዙ ጊዜ ያከማትን ታማሚ እንደ አዲስ አስተዋላት። እርግጥም ዝምታን እጅጉ እንደምትፈልግ የውስጥና የውጭ ድምጾች ያራኮቱት ገጿ ይናገራል። የእንቅልፍ ኪኒን ሊሰጣት ያልቻለውን እረፍት ያጣ ገጿ ገርጥቷል። አበክራ መድኃኒቴ ዝምታ ነው እያለች ነው። ዝምታ እንደ ኪኒን እንክብል አይታዘዝ፣ በመርፌ አይወጋ፣ ከየት ያግኝላት? ከወዴትስ ያምጣላት? ለመሆኑ የዝምታ